بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. 41ኛው የዐቂደት ተውሂድ ደርስ ላይ ነን። አልፈስሉ አታሚን ስምንተኛው ፈስል ላይ ነን። ባባችንን ለማስታወስ ያህል ግን አልባቡ ራቢዕ ማለት ነው። አሁን ያለንበት ባብ አቅዋል ወአፍዓል ቱናፊ ተውሂድ አው ቱንቅሱሁ የሚለው ባብ ነው። ተውሂድን የሚያስወግዱ ወይም የሚያጠፉ ነገሮች እንደዚሁም የሚያጎሉ ጎድሎ የሚያደርጉ ነገሮች፣ እነዚህን ነገሮች የሚዳስሰው ባብ ላይ ነው። ሰባት ባቦችን ተመልክተናል ከዚህ በፊት እዚሁ ሰባት ፈስሎችን ተመልክተናል እዚሁ ባብ ላይ። ዛሬ ስምንተኛው ፈስል ላይ ነው። الانتماء حكم الانتماء إلى المذاهب الإلحادية والأحزاب الجاهلية የመቀላቀል ሕክሙ ምንድን ነው? إلى المذاهب الإلحادية ወደ ኢልሓድ መንገዶች። ኢልሓድ እንደ ሁኔታው ወንጀል የሚሆንበት ጊዜ ይኖራል፣ ኩፍርም የሚሆንበት ጊዜ ይኖራል። እዚህ ላይ በእርግጥ ሼኹ የፈለጉበት ምንድን ነው? የኩፍር መንገዶችን ነው። ኢልሓድ ከቀጥተኛ መታመን ካለበት መንገድ ቀጥተኛ ወዳልሆነ መታመን ወደሌለበት መንገድ መዘንበል ነው። የአላህ ስብሓነሁ ወተዓላ ስሞችና ባህሪዎችን በተመለከተ ኢልሓድ ምን እንደሆነ ከዚህ በፊት አይተን ነበር። ወልአሕዛብ ልጃሂልያ የጃሂልያ ጭፍሮችን መቀላቀል፣ ከኢስላም ያፈነገጡ ጭፍሮችን መቀላቀል። አልኢንቲማኡ ኢለል መዛሂብ ልኢልሓድየቲ ወደ ኢልሓድ መዝሀቦች መቀላቀል ከሽዩዕያ ሶሻሊስቶችን ይመስል። ሶሻሊስቶች አጠቃላይ እምነትን የሚያወግዙና የሚቃወሙ ናቸው። ወልዓልማንያ አልማንያም በእርግጥ ከዚህ ከሶሻሊስት ጋር የሚያገናኘው ነገር አለ። እሱ እምነትን የሚጻረር ነው። ሼኹ እነዚህን ቡድኖች ወደኋላ የሚነካኩበት ሁኔታ ስላለ እዛ ላይ የምናየው ነገር ይኖራል ኢንሻአላህ። ወረእሰማልያ ካፒታሊስቶች ዛሬ አሜሪካና መሰል ሀገራቶች ላይ የሚታየው ስርዓት ነው። ሶሻሊዝም ደግሞ በተለይ ቀደም ሲል የተለያዩ ሀገራቶች ላይ እነ ራሻ፣ ኪዩባ እና እዚሁ ሀገራችንን በደርግ ስርዓት ላይ ይታይ የነበረ ስርዓት ነው። ወገይሪሃ ሌሎችም እንደዚህ መዛሂብ ልኩፍር የኩፍር መዝሀቦች ውስጥ መቀላቀል ሪደቱን አን ዲን ልኢስላም ከእስልምና ሃይማኖት መውጣት ነው። ወደ እነዚህ አንጃዎች መቀላቀል ከእስልምና መውጣት ነው። ፈኢን ካነ ልሙንተሚ ተቀላቃዩ ወይም ተጠጊው የሆነ እንደሆነ ኢላ ቲልከ ልመዛሂብ ወደ እነዚህ መዝሀቦች የደዒ ልኢስላም እስልምናን የሚሞግት ሙስሊም ነኝ ብሎ የሚል ከሆነ ፈሃዛ ይህ ሚን ኒፋቅ አልአክበር ይሆናል ማለት ነው። ከትልቁ ኒፋቅ ነው። ለምን? ፈኢነ ልሙናፊቂነ ሙናፊቆች የንተሙነ ኢለ ልኢስላም ወደ እስልምና ይጠጋሉ ፊ ዛሂሪ በዛሂር ወሁም እነሱ መዓ ልኩፋሪ ፊ ልባጢን በውስጣቸው ግን ከካዲያን ጋር ናቸው። እነዚህም ምንም እንኳን ሙስሊሞች ነን ብለው እስላምን ግልጽ ቢያደርጉም ውስጣቸው ታላቁ ማንነታቸው ከእነሱ ጋር ነውና ከእስልምና የወጡ ናቸው ይባላሉ። ከዚህም ጋር ተያይዞ ግን ዛሬም ያሉ ለምሳሌ እስልምናን የሚዋጉ ወይ ደግሞ እምነትን በአጠቃላይ መልኩ የሚዋጉ የፖለቲካ አንጃዎችን መቀላቀል ከዚሁ የሚለይ አይደለም። وهم مع الكفار في الباطن كما قال تعالى فيهم الله سبحانه وتعالى በእነሱ ላይ እንዳለው وإذا لقوا الذين آمنوا قالوا آمنا وإذا لقوا الذين آمنوا እነዚያ ያመኑትን በተገናኙ ጊዜ قالوا آمنا አምነናል ብለው ይላሉ። وإذا خلوا إلى شياطينهم ወደ ሸይጣኖቻቸው ባገለሉ ጊዜ ወደ መሪዎቻቸው ባገለሉ ጊዜ قالوا ይላሉ إنا معكم እኛ ከእናንተ ጋር ነን ይላሉ። إنما نحن مستهزئون እኛ እኮ የምንሳለቅ እንጂ ሌላ አይደለንም።
በእነሱ ላይ የምንሳለቅ እንጂ ሌላ አይደለም። إنما من أدوات الحصر ገዳቢ ከሆኑ ቃላቶች ወይም ቋንቋዎች ውስጥ ናት። እዚህ ላይም አሁን إنما نحن مستهزئون እኛ ለነሱ አምነናል ባልን ጊዜ إنما نحن مستهزئون እንጂ ሌላ አይደለንም ማለት ነው። በእነሱ ላይ የምንሳለቅ የምናሾፍ እንጂ ሌላ አይደለንም ነው። قال تعالى الذين يتربصون بكم እነዚያ يتربصون بكم በእናንተ ላይ የሚጠባበቁ መጨረሻችሁን የሚጠባበቁ فإن كان لكم فتح ለእናንተ ፈትሕ ድል የሆነ ጊዜ من الله ከአላህ ተባረከ ወተዓላ ድል በመጣ ጊዜ ለእናንተ ድል ውስጥ በገባችሁ ጊዜ قالوا ይላሉ ألم نكن معكم ከእናንተ ጋር አልነበርንምን ብለው ይላሉ። ራሳቸውን መጠበቅ ይፈልጋሉ። መነወር አይፈልጉም። ከምርኮ ማግኘት ይፈልጋሉ። ከሸቀጡ መካፈል ይፈልጋሉ። ስለዚህም ألم نكن معكم ብለው ይላሉ። وإن كان للكافرين نصيب ለከሃዲያን ደግሞ እጣ ያጋጠማቸው እንደሆነ መቼም ዘውታሪ የሆነ እጣ የለም ለነሱ። ነገር ግን አንዳንዴ ኡሑድን የመሰለ ነገር ያጋጥማቸዋል፣ ሙስሊሞችን የሚያሸንፉበት ማለት ነው። قالوا ألم نستحوذ عليكم ብለው ይሏቸዋል። ألم نستحوذ عليكم ከሃዲያን ባሸነፉ ጊዜ ለእነሱም ይሏቸዋል። እንግዲህ እነዚህ ሙናፊቆች ألم نستحوذ عليكم በእናንተ ላይ የበላይ አልነበርንምን? ከዚያም ነው ونمنعكم من المؤمنين ከአማኞች የምንከለክላችሁ አልነበርንም ወይ? እንዳትጠቁ ከአማኞች ጥቃት ስንከላከልላችሁ አልነበረም ወይ? ለምሳሌ እንዳይዘምቱባቸው በማድረግ አማኞች በእነሱ ላይ እንዳይዘምቱ እንዳይቀጧቸው በማድረግ ስንከላከልላችሁ ነበር። ከዚህም ከዛም መሆን ይፈልጋሉ፣ ከዛም ማግኘት ይፈልጋሉ፣ ከዚህም መቋደስ ይፈልጋሉ። የሙናፊቅ ነገር ይሆናል። እዚህ ላይ ዛሬ ዛሬም የተለያዩ የፖለቲካ አንጃዎች አሉ። እነዚህን አንጃዎች መቀላቀል ከዚህ የተለየ አይደለም፣ ቅድም እንዳልነው። በተጨማሪ አንዳንድ ሰው በሩቅ ሆኖ የሚያጨበጭብ አለ፣ ሙሉ ድጋፉን የሚሰጥ አለ፣ ሙሉ ድጋፉን የሚሰጥ አለ። እንዲህ አይነቱ ነገር ከዚህ ተለይቶ የሚታይ አይደለም። ጥንቃቄ ያስፈልገዋል። በእርግጥ አንዳንዴ አንዱ የከሃዲያን አንጃ ከሌላኛው የተሻለ ሆኖ ሊገኝ ይችላል። እንደዚህ አይነት ምስክሮችን መስጠት የሚከለከል አይሆንም፣ በል ከፍትህ ሊሆን ይችላል። ነገር ግን ሙሉ የሆነን ድጋፍ መስጠት ለኩፍር አንጃ በጣም ከባድ አደጋ ነው። አላህ Subhanahu Wa Ta'ala ይጠብቀን። ፈሃኡላኢ المنافقون እነዚህ ሙናፊቆች المخادعون ሙኻዲዕ የሆኑ አታላይ የሆኑ لكل منهم ለእያንዳንዳቸው እኮ ለነሱ وجهان ሁለት ፊት አላቸው። وجه አንድ ፊት يلقى به المؤمنين በሱ አማኞችን የሚገናኝበት ፊት አለው። ووجه ሌላ ደግሞ ፊት አለው ينقلب به በሱ የሚመለስበት إلى إخوانه من الملحدين ከሙልሂዶች ከጠማሞች የሆኑ ወንድሞቹ ላይ የሚመለስበት ሌላ ፊት አለው። ሙስሊሞችን የሚገናኝበት አንድ ፊት አለው። ወደ ወንድሞቹ ሲመለስ ደግሞ እነሱን የሚቀላቀልበት ሌላ ፊት አለው። አላህ Subhanahu Wa Ta'ala ከዚህ ይጠብቀን። ወለሁ ሊሳናን ሁለት ምላሶች አሉት። መንሃጅም ላይ እንዲህ አይነቱን ታገኛለህ። አንዳንዴ ይገርማል። ሰለፊዮች ጋር ይመጣል፣ ሌላ ፊት ነው። ወደ ሙብተዲዓዎች ይሄዳል፣ ሌላ ፊት ይዞ ይሄዳል ደግሞ እንደገና። ወለሁ ሊሳናን አሐዱሁማ አንደኛው ምላስ የቅበሉሁ ይቀበለዋል፣ ቢዛሂሪሂ በዛሂሩ አልሙስሊሙነ ሙስሊሞች ይቀበሉታል። ይህኛውን አንደበት በቁርአን አምኛለሁ ይላል፣ መልእክተኛውን ወዳለሁ ይላል፣ አማኞችን ወዳለሁ ብሎ ይላል። ይህንን አማኞች ይቀበሉታል። ወልአኸሩ ሌላኛው ደግሞ ሌላኛው አንደበቱ ዩተርጅሙ ዐን ሲርህ ልመክኑን፣ ይሄ ነው እንደውም ዋናው አንደበቱ ማለት ነው። ዩተርጅሙ ይተረጉማል፣ ዐን ሲርህ ከሚስጥሩ አልመክኑን የተደበቀ የሆነ ሚስጥሩን ዩተርጅም ይተረጉምለታል። ዋናው አንደበቱ ዋናው ማንነቱ ይሄ ነው። የሙናፊቅም ዋናው የሙናፊቅ ዋናው አንደበቱ ይሄ እንደሆነ ሁሉ ዋናው ማንነቱ ደግሞ ቀልቡ ውስጡ የተደበቀው ኩፍር ነው። ወኢዛ ለቁ ለዚነ አመኑ እነዚያን ያመኑ በተገናኙ ጊዜ ቃሉ አመና ብለው ይላሉ። ወኢዛ ኸለው ኢላ ሸያጢንህም ወደ ሸይጣኖቻቸው ባገለሉ ጊዜ ቃሉ ይላሉ ኢና ማዐኩም እኛ ከእናንተ ጋር ነን ብለው ይላሉ። ኢነማ ነሕኑ ሙስተህዚኡን እኛ የምንሳለቅ እንጂ ሌላ አይደለም። መሳለቅ እኮ የሞኞች ስራ ነው። የሞኞች የከብቶች ስራ ነው እንጂ ቀልብ ያላቸው ሰዎች መሳለቅ ውስጥ የሚገቡ አይደለም። ሐቂቃን ቁጭ ማድረግ እንጂ መሳለቅ አስፈላጊ አይደለም። وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون. قد أعرضوا عن الكتاب والسنة በእርግጥ ዞረዋል። عن الكتاب والسنة ከኪታብና ከሱና استهزاء بأهلها ባለቤቶቿ ላይ በመሳለቅ በማሾፍ የኪታብና የሱና ባለቤት ላይ፣ واستحقارا እነሱንም በመናቅ፣ وأبوا እምቢ አሉ أن ينقادوا لحكم الوحيين أن ينقادوا ሊጎተቱ ታዛዥ ሊሆኑ لحكم الوحيين ለሁለቱ ዋሕዮች حكم ማለት ነው ቁርአንና ሐዲስ ሁለቱም ዋሕዮች ናቸው። وما ينطق عن الهوى إن هو إلا وحي يوحى ነቢዩ عليه الصلاة والسلام وما ينطق عن الهوى ከልብ ወለድ አይናገሩም። ይህን هو ይህን አፍራሽ ሆና ማለት ነው። እሱ እኮ አይደለም የሚናገሩት ነገር ማለት ነው። إلا وحي يوحى በሳቸው ላይ የሚወረድ ዋሕይ እንጂ ሌላ አይደለም። وأبوا እምቢ አሉ أن ينقادوا لحكم الوحيين فرحا በመደሰት بما عندهم እነሱ ዘንድ ባለው من العلم ከእውቀት እነሱ ዘንድ ባለው እውቀት በመደሰት الذي لا ينفع الاستكثار منه ከሱ ማብዛት የማይጠቅም የሆነ إلا شرا واستكبارا ብቻውን ከሆነ ይህንን ነው፣ ሌላ ምን ያመጣል? ሸር መጥፎ ነገርንና ኩራትን እንጂ ሌላ የማያመጣ የሆነ ማለት ነው። የዱንያ እውቀት ብቻውን ከሆነ ከዚህ ውጭ ሌላ ነገር ሊያመጣበት አይችልም ለባለቤቱ። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። አንዳንዱ እንደዚህ አይነት ነው እንግዲህ የዱንያን ነገር ጠንቅቆ ያውቃል፣ አብስሎ ያውቀዋል ደህና አድርጎ፣ ነገር ግን የአኺራ ጉዳይ ላይ ዝንጉ ይሆናል። فتراهم ትመለከታቸዋለህ፣ أبدا ዘወትር ትመለከታቸዋለህ፣ بالمتمسكين بصريح الوحي ግልጽ የሆነውን صريح የሆነውን ወሕይ አጥብቀው የሚይዙ ሰዎች ላይ يستهزئون ሲሳለቁ ትመለከታቸዋለህ። الله يستهزئ بهم አላህ سبحانه وتعالى በእነሱ ላይ ይሳለቅባቸዋል። ويمدهم في طغيانهم يعمهون ويمدهم ይተዋቸዋል፣ في طغيانهم يعمهون በጥመቶቻቸው ውስጥ የሚዋልሉ ሲሆኑ ይተዋቸዋል። አላህ سبحانه وتعالى በዚያው ላይ ጥመትን ይጨምርባቸዋል። وقد أمر الله በእርግጥ አላህ سبحانه وتعالى አዟል፣ بالانتماء إلى المؤمنين ወደ አማኞች እንድንጠጋ አዟል። እዚህ ላይ አንድ ነገር ማስታወስ ያስፈልጋል። ያም ምንድን ነው? አይደለምና ግልጽ የሆነ ኩፍርን የተሸከሙ አንጃዎችን የቢድዓ አንጃዎችን መቀላቀል በፍጹም አይቻልም። ቡድንተኝነት መለያቸው የሆኑ አንጃዎችን መቀላቀል በፍጹም አይቻልም አበደን። ይህንን ዑለሞቻችን ከልክለዋል። አይደለምና እነዚህን የኩፍር መዝሀቦች ማለት ነው። وقد أمر الله بالانتماء إلى المؤمنين يا أيها الذين آمنوا እናንተ ያመናችሁ ሆይ اتقوا الله አላህን ፍሩ፣ وكونوا مع الصادقين ሁኑ ከእውነተኞች ጋር ሁኑ። وهذه المذاهب الإلحادية እነዚህ የኢልሓድ መንገዶች መዛሂብ ሙተናሒራ ብዙ የሚያመሳስላቸው ነገር ከመኖሩ ጋር ደግሞ ሙተናሒር ነው፣ እርስ በርሱ የሚገዳደልና የሚተባረር። ለምን? ሊአነሃ ሙአሰሰቱን ዐለ ልባጢል በባጢል ላይ የተገነባች ናትና። ፈሽዩዕያ ሶሻሊስቶች تنكر وجود الخالق የፈጣሪን መኖር ታስተባብላለች سبحانه وتعالى። وتحارب الأديان السماوية ሰማይ ሃይማኖቶችን ይዋጋሉ። በእርግጥ ክርስትናን ወይም ደግሞ የአይሁድን እምነት በምንመለከት ጊዜ ምንም እንኳን መጽሐፎቻቸው መሰረታቸው ከአላህ ሱብሓነሁ ወተዓላ ቢሆንም አሁን ያሉበት ሁኔታ ግን አሁን ያለው እምነታቸው ከሰማይ የወረደ ነው ተብሎ አይባልም። ይሄ ኩፍር ነው የሚሆነው። መሰረቱን በመመልከት ግን እንደዛ ልንል እንችላለን። መሰረቱ እንዲህ ነበር ብለን ልንል እንችላለን። ወመን የርዳ ሊዐቅሊሂ ለዐቅሉ የሚወደው ማን ነው? አን የዒሸ ቢላ ዐቂዳ፣ ያለ ዐቂዳ መኖርን ለዐቅሉ የሚወድ ማን ነው ብለዋል። ያው እንግዲህ ይሄ ጤናማ ዐቅል በኖረ ጊዜ ነው። ሌላው የሶሻሊስቶች መለያ ደግሞ ምንድነው? ያው ነገርን በሙሉ ወይ ደግሞ በርካታ ነገሮችን በርካታ ንብረቶችን የህዝብ ማድረግ እንፈልጋለን ብለው ይላሉ። ለዚህም ነው ለምሳሌ ከአንዳንድ ሰዎች አንዳንድ ነገሮችን እየወሰዱ ለሌሎች ይሰጣሉ። ለምሳሌ ሁለት ሶስት ቤት የሚኖረው አንድ ሰው ከሱ አንዱን ወይ ሁለቱን ይቀሙና ለሌላው ይሰጣሉ። እንደዚህ አይነት መሰል ስራዎችን ይሰራሉ። በእነሱ ይህ አሁን ዙልም አይደለም። ወዩንኪሩ ወመን የርዳ ሊዐቅሊሂ አን የዒሸ ቢላ ዐቂዳ፣ ያለ ዐቂዳ እንዲኖር ለዐቅሉ የሚወድ ማን አለ አሉ። ወዩንኪሩ አልበድህያት አልየቂንያ የሚያስተባብል፣ ይሄ በድህያት ብለን የምንለው እንግዲህ ተፈጥሯዊ የሆነ ከኛ የማይላቀቅ እውቀት ነው። ይህንን እርግጠኛ የሆነን የተፈጥሮ እውቀት የሚያስተባብል ማን ነው? ፈየኩኑ እንዲህ አይነቱ ታዲያ ይሆናል ሙልጊያን ሊዐቅሊሂ ዐቅሉን የጣለ ሊሆን የሚችል የሚፈልግ ማን ነው ብለዋል። ወልዓልማንያ ቱንኪሩ አልአድያን ሃይማኖቶችን ትቃወማለች፣ ወተዕተሚዱ ትደገፋለች፣ አለል ማድያት ቁሶች ላይ ማለት ነው፣ ሸቀጦች ላይ። ይህ እንግዲህ በሰፊው የተሰራጨ አቋም ነው። አለቲ ያቺ ላ ሙወጅሀ ለሃ ለእሷ ሙወጅህ የሌላት አቅጣጭ ጠቋሚ የሌላት ማለት ነው። ከዚህ በፊት የዚህ ኪታብ መግቢያ ላይ ምን ብለን ነበረ? የዱንያ ሸቀጦች አቅጣጭ ወይም ጠቋሚ ኃይል እስከሌለ ድረስ፣ ትክክለኛ አቂዳ እስከሌለ ድረስ በግለሰብ ደረጃ የሚሆን በማህበረሰብ ደረጃ ጥፋትን እንጂ ሌላን ነገር አያመጡም ብለናል። በግለሰብ ደረጃ ሐታ ሰዎች መጨረሻቸው ምንድን ነው የሚሆነው ብለናል። ራስን ማጥፋት ነው የሚሆነው። እንደሚወራው ዛሬ ዛሬ በአመት ብቻ በአንድ አመት ብቻ በዓለም ላይ 800,000 ሰዎች ያህል ራሳቸውን ያጠፋሉ ይባላል። 800,000ዎች ራሳቸውን ያጠፋሉ ሲባል ግን ብዙዎቹ ያለምንም ጥርጥር ማለት ነው ከሰለጠነው ዓለም የተገኙ ናቸው። መጠለያ ያጡ፣ ምግብ ያጡ አልነበሩም፣ አይደሉም በጭራሽ። በጣም አብዛኞቹ ማለት ነው። ይሄ ሁሉ የሚያሳየው ምንድነው? የዓቂዳ መበላሸት፣ የእምነት መበላሸት መጨረሻው እንዲህ አይነት ነገር ነው ያመጣል። በግለሰብ ደረጃ፣ በማህበረሰብ ደረጃ ደግሞ አገሩ የተበላሸና የደፈረሰ ይሆናል። ወላ ጋየተ ለሃ ለሷ ዓላማ የላትም ፊ ሀዚሂ ልሐያት የዚች ሐያት ላይ ኢላ ልሐያቱ ልበሂሚያ የእንስሳ ህይወት እንጂ ሌላ ዓላማ የላትም። አልማንያ ማለት ነው። መብላት፣ መጠጣት፣ ስሜትን መወጣት አከተመ። ከዚህ ውጭ ሌላ ዓላማ የላቸውም። እነዚህ እንግዲህ ከአህዮችና ከበቅሎዎች ወይም ደግሞ ከከብቶች የተሻሉ አይደሉም በፍጹም። በል ከብቶችና አህዮች የተሻሉ ናቸው ከነዚህ ሰዎች። ራእሰ ማልያን በምንመለከት ጊዜ ወይም ካፒታሊዝም የሚባለውን ሀሙሃ ዓላማዋ ጀምዑል ማል ገንዘብን መሰብሰብ ነው። ሚን አይ ወጅህን ከማንኛውም ገጽታ ማለት ነው። ወላ ተተቀየዱ አትታሰርም፣ ቢሐላልን ወላ ሐራም ሐላልና ሐራም ብላ አትታሰርም። በዚህ ገንዘቡ ይሰብሰብ ብቻ የሚመጣበት አቅጣጫ ለነሱ አሳሳቢ አይደለም። እነዚህ ሰዎች ግን የሚገርመው ነገር ለምሳሌ ትልቁ ነገራቸው ትልቁ ምንጫቸው ሪባ ነው፣ አራጣ ነው። አራጣን ግን በግለሰብ ደረጃ ይከለክሉታል። እነሱ ራሳቸው ሊበሉት ስለሚፈልጉ ማለት ነው። የተለያዩ ሀገራቶች ላይ አራጣ ማበደር፣ አራጣን ከሰዎች መውሰድ፣ ወለድን ከሰዎች መውሰድ ትልቅ ወንጀል ነው። ብዙ ዓመታትን ያሳስራል፣ የእኛን ሀገር ጨምሮ ማለት ነው። እነሱ ራሳቸው ግን ያበድራሉ። ይሄ ነው ትልቁ ዓላማቸው። እነሱ የተቸገሩ ሰዎች ከነሱ ጥቂት ነገሮችን ይወስዳሉ፣ ያነሱ ነገሮችን ይወስዳሉ። እጥፍ ድርብ አድርገው እንዲመልሱ ይገደዳሉ። ካልመለሱ ቤቶቻቸው፣ ንብረቶቻቸው ይሸጣል። በግለሰብ ደረጃ ብታበድር ግን ክልክል ነው። በሸሪዓችን በግለሰብ ደረጃ የሚሆን በመንግስት ደረጃ ክልክል ነው። አራጣ የተቸገሩ ሰዎችን መደቆስ ነው። ይሄ ጥቂት ሰዎች ብቻ የሚጠቀሙበት የሚከብሩበት ነው። ብዙ ሰው አሜሪካና መሰል ሀገራቶች በመብት በፍትህ የተሞሉ ይመስለዋል። ይሄ ቂልነት ነው። የመጨረሻው ቂልነት ብሎ ማለት እንደዚህ አይነት ነገሮችን ማሰብ ነው። ትልቁ ዙልም የሚገኘው እዛ ነው። ዙልሙ ግን ህጋዊ ዙልም ነው። አብዛኛው ሰው አሜሪካን ውስጥ ለምሳሌ ትልቅ የምትባለው ሀገር ላይ ከ70% በላይ ወይም 70% ያህል 2 እና 3 ወር ያህል እንኳን ስራ ቢያቆሙ ኑሯቸውን መቀጠል አይችሉም። የሚተዳደሩት በዛች በደሞዛቸው በየወሯ በሚያገኟት ነገር ነው። አገልጋይ አድርገውታል። እሱ ከማያቅጣጫው አፎን ከማያውቀው አቅጣጫ አገልጋይና ባሪያ አድርገውታል። ያችን ደሞዝ እየሰጡ እንደፈለጉ ያልቡታል። ግን የረቀቀ ነው የአሁኑ ዘመን ባርነት። ጥቂቶች ግን ይጠቀማሉ። በጣም ጥቂቶች በጣም ይጠቀማሉ። እነዚህ አይነት ነገሮችን ለመግለጽ አደባባይ እንኳን ቢወጡ ማለት ነው የሚወሰድባቸው እርምጃ ቀላል አይደለም። ተሞክሯልም ከዚህ በፊት ማለት ነው። አልሙሂም እነሱ ጋር ያለው ጭቆና በጣም የከፋ ነው። ይህንን ግን ጥቂቶች እንጂ አይገነዘቡትም። ታዲያ እነሱ ወላ አጥፍ ወላ ሸፈቃ የላቸውም። እዝነት ርህራሄ የሚባል ነገር የለም በጭራሽ። አለል ፉቀራኢ ወልመሳኪን ሱብሃነላህ። በፉቀራ በመሳኪን ያው ተመሳሳይ ናቸው። ፉቀራ መሳኪን፣ ፈቂርና ምስኪን። ነገር ግን የትኛው ይሻላል፣ የትኛው ሻል ያለ ነው፣ የትኛው ደግሞ የከፋ ነው የሚለው ላይ የዑለሞች ኺላፍ አለ። እሱን የምናነሳበት ቦታ አይደለም ይሄ። ወቂያሙ እቅቲሳዲሃ እዝነት የሚባል ነገር የላቸውም ለድሃ። ለዚህም ነው እኮ ኢኮኖሚ የነሱ ኢኮኖሚስት የሚያስተምረው አንድ ሰው 12 ሰራተኞችን ቢያባርር ስንት ዶላር እንደሚቆጥብ ነው። ይሄ ነው የነሱ calculation። ስንት ሰራተኛ ብታባርር መልካም ነው ላንተ? ስንትስ ብትቀጥር፣ ስንቱን 12 ሰዓት ብታሰራው፣ ስንቱን 14 ሰዓት ብታሰራው፣ እዝነት የሚባል ነገር የለም። ብቻ ገንዘቡ ይገኝ እንጂ። ለዚህ ነው ገንዘቡ በዚህ መልኩ የሚሰበሰብ በመሆኑ እረፍት የሚባል ነገር የላቸውም። የነሱ ትልልቆች እንቅልፍ የሚባል እንኳን የላቸውም። በስራቸው የስራቸውን እያጨዱ ነው። ከዚች ጀምረዋታል ከዱንያ። ወቂዋም እቅቲሳዲሃ የእቅቲሳዷ ቂዋም ዋና መቋቋሚያ የእቅቲሳድ ኢኮኖሚያ አለ ሪባ በሪባ ላይ ነው። አለዚ ሁወ ሙሓረበቱ ሊላሂ ወሊረሱሊህ እሱ ደግሞ ምንድነው? አላህና መልእክተኛው ላይ ጦርነት መክፈት ነው። ወለዚ ሁወ እሱ ደማሩ ድወል የሀገር ደማር የሆነ ጥፋት የሆነ ወልአፍራድ የግለሰቦችም እንደዚሁ ማለት ነው። እንስሳ ያደረጋቸውና ያደረጋቸው እኮ ይሄና መሰል ስራ ነው። ወምቲሳሱ ዲማኢ ሽዑብ የህዝቦችን ደም መምጠጥ ነው። ምስኪን ዛሬ ተቸግሯል፣ የሚሰራው ነገር አጣ፣ አማራጭ የለውም። እነሱ ዘንድ ይሄዳል፣ 10,000 ይበደራል፣ 15 ይቀበሉታል። ከተወሰነ ጊዜ በኋላ እየጨመረ ይሄዳል። አቅም ቢያጣ እንኳን አፍንጫውን ይዘው ይቀበሉታል። ቤቱን ሽጠው ንብረቱን ሽጠው። እንደዚህ አይነቱ ሀገር ነው ግን አሁን የመጨረሻ ምርጥ ሀገር እየተባለ በሙስሊም አንደበት እንኳን የሚሞካሽ የመጨረሻ ነጃስ ሀገር ማለት የነሱ ሀገር ነው። امتصاص دعوم الشعوب دماء الشعوب الفقيرة ድሃ የሆኑ ህዝቦችን ደም መምጠጥ ነው። ወአዩ ዓቂልን የትኛው ዓቂል አእምሮ ያለው ሰው ነው ፈድለን ይቅርና عمن فيه ذرة من الإيمان ከኢማን የሆነች ዘራ ትንሽ ያህል ነገር ያለው ይቅርና አቅል ያለው ኢማን ያለው ትንሽ የኢማን ያለው ይቅርና አቅል ያለው ሰው የርዳ እንዴት ይወዳል? أن يعيش ሊኖር على هذه المذاهب በእነዚህ መዝሀቦች ላይ ሊኖር እንዴት ይወዳል? بلا عقل ولا دين ያለ ዓቅል ያለ ዲን ያለ አእምሮ ያለ ሃይማኖት። እነሱ እኮ እንደዚህ ነው የሚኖሩት። ولا غاية صحيحة ولا غاية صحيحة ትክክለኛ የሆነች ዓላማም ሳትኖር ማለት ነው። من حياته ከህይወቱ يهدف إليها ወደሷ يهدف ዓላማ የሚያደርጋት ወይ የሚዞርባት የሚቅጣጫት፣ ويناضل من أجلها ለእሷም ብሎ የሚከራከርላት የሚሟገትላት ዓላማ ሳትኖረው እንዴት ብሎ ነው መኖር የሚፈልገው? وإنما غزت هذه المذاهب እነዚህ መዝሀቦች እኮ የወረሩት بلاد المسلمين የሙስሊም ሀገራቶችን لما غاب በራቀ ጊዜ ነው። عن أكثريتها ከአብዛኞቿ الدين الصحيح ትክክለኛው ሃይማኖት በራቀ ጊዜ ነው። وتربت ባደገችም ጊዜ ነው። على الضياع በጥፋት ላይ፣ وعاشت በኖረችም ጊዜ ነው። على التبعية በተከታይነት ማለት ነው። በዚህ ጊዜ ነው እንደዚህ አይነቱ አመለካከት እነሱን የወረራቸው እንጂ በቀጥተኛው እምነት በትክክለኛው ሸሪዓ በነቢያችን ዓለይሂ ሰላቱ ወሰላም በታላቁ ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም መንገድ ላይ ቀጥ ቢሉ ኖሮ እንዲህ አይነቱ የተጨማለቀ አመለካከት ወደ እነሱ ሰርጎ ባልገባ ነበር። አሁንም ቢሆን እንዲህ አይነት ነገሮችን ማስወገድ የምንችለው ሸሪዓችንን በመማርና በማወቅ ነው። እንደዚህ ሰርገው የገቡ መጥፎ ነገሮችን ደግሞ ማስወገድ የምንችለው አሁንም ሸሪዓችንን በማወቅና በመገንዘብ ነው። ወላሁ ተዓላ አዕለም። ርዕሱን ቀጣይ የምንጨርሰው ይሆናል። ወሰሊ ወሰሊሙ ዐላ ነቢይና።